ላይ እንባዋን እያፈሰሰች አንድ የሕይወቷን ታሪክ ተረከች። ያለች ምንድን ነው? እኔ ትዳር ከመሰረትኩኝ 15 ዓመታት ያክልን አስቆጥሬያለሁ። የምኖረው በሀገር አሜሪካ ነው። ልጅ በዓለም ልጅ በማጣት ነው የሚኖረው። ልጅ የለም። በዚህ ጉዳይም ተስፋ ቆርጫለሁ። ብዙም ደግሞ አማኝ አይደለም፣ እግዚአብሔርን አላውቅም። ነገር ግን ቤተሰቦቼ ለመጠየቅ ወደዚህ ወደ ሀገረ ኢትዮጵያ ስመጣ አንዲት እናት በተሳፈርንበት plane ላይ ነጠላ ለብሳ የጸሎት መጽሐፍ ዘርግታ ስትጸልይ እመለከታለሁ። እናም ደፍሬ ቀረብ አልኩኝና እናት ወደ ማን ነው የምትጸልዩ? ምንስ አጥተሽ ነው በጸሎት እንደዚህ የምትተጊው ብዬ ጠየኳት። ስጠይቃት የጎደለኝ አንዳች ነገር የለም አለች። እግዚአብሔር የከለከለኝ ነገር የለም፣ እግዚአብሔር ምስጋና ስለሚገባው እያመሰገንኩት ነው አለች። ማን ምስጋና ይገባዋል? ንገሩኝ፣ ማን ምስጋና ይገባዋል? እግዚአብሔር። ጸጥ ብላችሁ ስሙኝ። እግዚአብሔር ምስጋና ስለሚገባው በጸሎት እያመሰገንኩት ነው አለች። እኔ በጸሎት ሕይወት የጸሎት ሕይወት የለኝም። ነገር ግን በጸሎት የፈለግኩትን የማገኝ ከሆነ ግን ብትመክረኝና ብጸልይ ምንድን ነው የጎደለብሽ ብላ ጠየቀች። የልጅ በረከት የለኝም፣ የልጅ በረከት አጥቼ ነው የምኖረው። ያልሞከርኩት መድኃኒት የለም፣ ያልሄድኩበትም ደግሞ ስፍራ የለም። ነገር ግን ልጅ ማግኘት አልቻልኩም። የደረቀው ማህፀኔ ሊለመልም አልቻለም፣ የተቋጠረው ማህፀንም ሊፈታ አልቻለም ብላ ብዬ ነገርኳት። ለእግዚአብሔር የሚሳነው ነገር የለም አለች። እስኪ በሉ ለማን የሚሳነው? ግድ የላችሁ ንገሩ። ለማን የሚሳነው? ለእግዚአብሔር የሚሳነው ነገር የለም። ይልቁንም አሁን ከአሁኗ ሰዓት ጀምሮ የኔን ስልክ ያዥ፣ እኔ የምወስድሽ ስፍራ አለ አለች። ከዛን በኋላ ስልክ ተለዋወጥን። ወደ ሀገር ቤት ከገባን በኋላ መደዋወል ጀመርን። ይዛኝም ወደዚያ ወደ ጻድቃኔ ማርያም ወሰደች። በዛሬው ዕለት ከሚነበቡ የመጽሐፍ ቅዱስ ክፍሎች በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን የሚል ቃል አለ። እስኪ በሉ በቅዱሱ ተራራ በሉ፣ በሉ ግድ የላችሁ፣ በቅዱሱ ተራራ ከእርሱ ጋር ሳለን። በነገራችን ላይ ከክርስቶስ ጋር ሆነን የምናጣው ነገር የለም። ክርስቲያን የሚጎልብን ነገር የለም። የምንቸገረው ነገር የለም። ጨለማው ብርሃን ይሆናል። መራራው ጣፋጭ ይሆናል። ወገኖቼ የጎደለው ሙሉ ይሆናል። ከማን ጋር ከሆነ? ድምፅ ይሰማ። ከማን ጋር ከሆነ? ከእግዚአብሔር ጋር ከሆነ። ስለዚህ ወደ ጻድቃኔ ማርያም ወሰደች። ግድ የለህም፣ ግድ የለሽም፣ የቆይታሽ ጊዜ 7 ቀን ይበቃሻል አለች። በ7 ቀን ጸበል ጠጣሁኝ፣ እምነት ተቀባሁኝ፣ ጸበል ተጠመቅኩኝ። ከዚያን በኋላ ወደ ቤቴ ተመለስኩኝ። ስመለስ ግን እግዚአብሔር እንዳደረገው በማመን፣ እግዚአብሔር እንደፈጸመው በማመን። ስለዚህ ልክ ስመለስ በሶስተኛ ወር ወደ ሆስፒታል check ሄጄ check ሳደርግ የደረቀው ማህፀኔ ለመለመ፣ የተቋጠረው ማህፀኔ ተፈታ። ምን ነው ቅር ያለው አለ? ግድ የላችሁም። ይህንን የ16 ዓመት ታሪኬን እግዚአብሔር ገለበጠልኝ። ክብርና ምስጋና ለአምላካችን። አሁን በዚህ ስፍራ ላይ የምትገኙ ክርስቲያኖች።